ሰላም ሰዎች፣ በአዲስ ቪዲዮ ተመልሰናል። እንግዲህ ዛሬ ደግሞ ሌላ ለአትክልቶቻችን ከሚጠቅሙ fertilizer ኦች መካከል በዋናነት የመጀመሪያ ደረጃ fertilizer ኦች የምንላቸውን NPK የምንላቸው ናይትሮጅን፣ ፎስፈረስ እንዲሁም ፖታሽየምን ይይዛል ከሚባሉ ከቤት ውስጥ ከምናገኛቸው item ኦች አንዱ ሻይ ቅጠል ነው። እንደምታዩት ይሄ ታጥቦ ፀሐይ ላይ አድርቀነው ነው። ይሄ ከተጠቀምነው በኋላ፣ ሻይነቱን ከተጠቀምነው በኋላ ነው ይሄ ሻይ ቅጠል እዚህ ጋር እንትን ያልነው፣ ያደረቅነው እና እዚህ ጋር ያስቀመጥነው። እዚህ ጋር እንደምታዩት ደግሞ የተፈጨ እንቁላል አለን። እንቁላላችንን አድርቀን ወቅጠነው ነው እንግዲህ እዚህ ጋር እንደምታዩት። እነዚህ ሁለት ነገሮች እንግዲህ ባለፈው ተነጋግረናል። እንቁላል calcium content ኡ high ነው ብለናል። ሻይ ቅጠል ግን፣ እዚህ ጋር የምታዩት ሻይ ቅጠል ግን የመጀመሪያ ደረጃ የሚባሉት እነ ናይትሮጅንን፣ እነ ፎስፈረስ፣ እነ ፖታሽየምን በከፍተኛ ሁኔታ ከሚይዙ nutrient ኦች መካከል አንዱ ነው። እንደምታዩት ግማሽ ግማሽ ነው እያደረግን ያለ ነው። የሻይ ቅጠል ግማሽ እንዲሁም እንቁላላችን፣ የተፈጨው እንቁላላችንን ግማሽ ግማሽ አድርገን በዚህ መልኩ መደባለቅ ነው። ምንም እንትን የምንለው ነገር የለም። Directly ይሄንን ቀጥታ ወደ አትክልታችን መጠቀም እንችላለን። እንትን የእንቁላሉ ትንሽ አለመድቀቅ ሊያሳስበን ይችላል። ድንገት ረጅም ጊዜ ሊፈጅበት ይችላል breakdown እስከሚያደርግ የሚለው concept፣ ግን ዋናው የኛ nitrogen content ኣችንን ነው የምንፈልገው። Nitrogen content፣ የናይትሮጅን፣ ፎስፈረስ እና ፖታሽየም content highly እዚህ የሻይ ቅጠል ውስጥ ስለሚገኝ ለአትክልታችን በጣም፣ በተለይ በእቃ እንደምናሳድግ፣ እንደኔ በኮንቴነር ነገሮች ውስጥ ተክላችን የምናሳድግ ከሆነ፣ የተከልኩት እንግዲህ ቲማቲም ተክያለሁ። ትንሽ አንድ 2 ሳምንት ሆኗል ከተከልኩት። ለሱ ነው አሁን እያዘጋጀሁ ያለሁት። ይህንን በቀላሉ ነው እንግዲህ የምናገኘው። ሻይ ቅጠል እንጠቀመዋለን፣ ሻይ እናፈላለን ቤታችን። ከተጠቀም በኋላ ያን ሻይ ቅጠል እንደፋለን። ብዙ ጊዜ ከምንደፋው ግን በዚህ መልኩ አድርቀናው እጥብ ካጠብነው በኋላ በዚህ መልኩ ድርቅ አድርገን ለተክላችን ብንጠቀመው ከፍተኛ አስተዋጽኦ ያደርጋል ማለት ነው። አንዳንድ search ሳረግ አንዳንድ ነገሮች አግኝቻለሁ። Acidity content፣ የአፈር acidity content ይጨምራል የሚል concept አለ። ለዛ ነው አሁን እዚህ ጋር ካልሲየም እንዲገባበት እያደረግን ያለ ነው። Acidity concept ኡን ለመቀነስም ነው እዚህ ጋር አሁን ካልሲየም ወይም ደግሞ እንትን የእንቁላል ቅርፊቱን እየጨመርን ያለ ነው እና መቀላቀሉ በጣም ይጠቅማል ይላል search ሳደርግ ያገኘሁት መረጃ። እንግዲህ የኔ ተክል እዚህ ጋር እንደምታያት ተክል ያለች በኮንቴነር ነው እንግዲህ የማበቅለው። ትንሽ መውጣት ጀምረዋል እንደምታዩት ተክሎቹ። ቀጥታ directly እንደዚህም ወደ እንትን apply አደርገዋለሁ። እቺን እንግዲህ በየወሩ በዚህ መልኩ ይሄን ነገር መጠቀም እችላለሁ። በትንሹ ነው የሚፈልገው። ግን በየወሩ እችኛዋን ምን ማድረግ አለብን? Apply እናደርግለታለን ለዚህ content። ካልሲየም በጣም የሚወድ ተክል ነው ብያቸዋለሁ። ቲማቲም በካልሲየም፣ እንቁላሉ አለው ካልሲየም። በዛው ለአፈሬ ደግሞ በዛው ልክ NPK የምንላቸው የተክሎች መሰረታዊ fertilizer ኦች ከምንላቸው፣ ምግባቸውን ለማዘጋጀት ከሚጠቀሙባቸው ነገሮች መካከል ብለን ከምናስባቸው NPK፣ ናይትሮጅን፣ ፎስፈረስ፣ ፖታሽየም እነዚህን የያዘ ደግሞ የሻይ ቅጠላችን አለ። በሚቀጥለው ቪዲዮ እንገናኛለን። ሌላ ነገር ይዤላችሁ እመጣለሁ። ቻው።